ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከእህቶቼ የተላኩልኝን ጠቃሚ ጥያቄዎች፣ ጠቃሚ ነው ብዬ ማምናቸውን ጥያቄዎች ወደ እናንተ ይዤ መጥቻለሁ። ምላሾችን አብሬ የማነሳበት ይሆናል። በጣም የምትጠቀሙበት ጥያቄዎች ናቸው። ራሳችሁ እንድታዩ ያደርጋችኋል። ቀጥታ ወደ ቪዲዮ ከመግባቴ በፊት ይሄኛው የዶክተር ሀበሻ ኢንፎ 2 ቻናል ነው። ወደ ጥያቄዎቹ እንግባ። የመጀመሪያው ጥያቄ እንደዚህ ነው የሚለው፣ ዶክተር እርዳታ በጣም ያስፈልገኛል። ከተዋውቀን 5 ወራችን ነው፣ ግን ሳላፈቅረው አልቀርምና ስነግረው እንደምትወጅኝ በቪዲዮ ቀርጸሽ ንገሪኝ፣ ካልሆነ መዋደድማ ሁሉ ሰው ይላል፣ የተለየ ነገር ነው የምፈልገው አለኝ። እርዳኝ ባክህን፣ መራቅ ነው ወይስ ያለብኝ አይነት ጥያቄ ነው። ዝቅ ብዬ comment ለማንበብ ሞክሬ ነበር እና እንደዚህ የሚል አንብቤ ነበር ከራሷ። ምን ላድርግ፣ ሁሌ መጣላት ነው። አንድም ቀን ቁም ነገር አውርተን አናቅም። በአካል አላውቀውም። እኔ ካላናገርኩት በስተቀር text አይልክልኝም። ሁሌ እኔ ብቻ ነኝ። እዚህ ጋር ብዙ ማውራት አይጠበቅብኝም already፣ ምክንያቱም በዚህ ሀሳብ ላይ በተደጋጋሚ አንስቻለሁ። በፍቅር ግንኙነት ውስጥ ወንድ ልጅ ለሴት ልጅ ጤናማ ፍቅር ስሜት ሲኖረው ጥረት ያደርጋል። የጊዜ ጥረት ያደርጋል። የጊዜ ጥረት የማያደርግ ወንድ ልጅን እራቁ ብዬ ደጋግሜ ነግሬያለሁ። ትላንት የሰራሁት ቪዲዮ ላይ ነው ይሄን comment ያየሁት። ትላንት የሰራሁት ቪዲዮ ላይ አንስቻለሁ ሀሳብ። የጊዜ ቁርጠኝነት የሌለው ወንድ ልጅ የእውነት ፍቅር የለውም። ወንድ ልጅ ለሚወዳት ፍቅረኛው በምንም አይነት ሁኔታ ጊዜ አያጣም። 4 ነጥብ። ስለዚህ እህቴ ይሄ ፍቅር ግንኙነት ሳይሆን ይሄ ቁማር ጨዋታ ነው። እንደዚህ አይነት ፍቅር ግንኙነት ውስጥ እንደዚህ አይነት ጤናማ ያልሆነ ጥያቄዎች አይኖሩም። ይሄ ጤናማ ጥያቄ አይደለም። ስለዚህ ይሄን የፍቅር ግንኙነት ብታቋርጩ መልካም ነው ብዬ ነው ማምነው እኔ። ጊዜንም ገንዘብንም ራስንም ማጣት አያስፈልግም። ወደፊት ሳይሰድ፣ ወደፊት ሌሎች ጤናማ ያልሆኑ ነገሮችን ሳይፈጥር የጊዜ ቁርጠኝነት የሌለውን ወንድ እናንተ ጋር ማቆየት መልካም አይደለም። የጊዜ ቁርጠኝነት የሌለው ወንድ ከዚህ በፊት ብዙ ምክንያቶችን አንስተናል። አንደኛ ስሜት ላይ መሰረት ያደረገ ፍቅር ሲሆን፣ በተለይ አንዳንዴ አንድ ሳምንት 2 ሳምንት የሚቆይ ፍቅር ግንኙነት አለ፣ ስሜት ላይ ዝም ብሎ መሰረት ያደረገ። ከዛ ውጪ ደግሞ ግለሰቡ ሌሎች ብዙ ሴቶች የሚያውቅ ከሆነ የጊዜ ቁርጠኝነት አይኖረውም፣ ጊዜውን ለሌላ ቦታ ስለሚጠቀም። ከዛ ውጭ አወኩሽ ናኩሽ አይነት ስሜት የሚሆን ይፈጥራል። እንደ አጠቃላይ ግን የኔ ምክር ይህን ፍቅር ግንኙነት ብታቋርጩ መልካም ነው ብዬ አምናለሁ። እንደዚህ ነው የሚለው፣ የዛሬው ለእኔ ነው እላለሁ ዶክተር። አንድ ጨምላቃ የሆነ ሰውዬ ከወደድኩት ወደ 3 ዓመት ይሆነኛል። ጥያቄው የመጣው ከሱ ቢሆንም እየቆየ ሲመጣ ወደድኩት። ሳወራውም ከልቤ ነበር። እሱም መጀመሪያ አካባቢ በጣም ይንሰፈሰፍ ነበር። ነገር ግን ያ ሁሉ መንሰፍሰፍ ሳገናዝበው አጋጣሚውን ቢያገኝ ከአካላዊ ዘለለ ነገር ምንም እንደሌለው ያሳብቅበታል። ይህንን ሁሌ ጊዜ ስናወራ ከማንም ሰው ጋር አላስተዋወቀኝም። የሁሉ ጊዜ ስናወራ ከማንም ሰው ጋር አላስተዋወቀኝም። ጓደኞቼ የሚዲያ ተጠቃሚ አይደሉም እንጂ ቢጠቀሙ ኖሮ አስተዋውቅሽ ነበር አለኝ። እኔ ደግሞ ጓደኞቹ እንደሚጠቀሙ አውቃለሁ፣ ግን በውሸቱ እሱን ለማሳፈር ስላልፈለግኩ ችግር የለውም ብዬ ተውኩት። ነገሩ ብዙ ቢሆንም በትንሹ ይህን ይመስላል እና አሁን የወደድኩት ያህል እየጠላሁት ነው። ለካስ የሚወዱትን ሰው ስንጠላ ከልክ በላይ ነው። ጥያቄ መስሎኝ ነበረ። ጥያቄ አይደለም። እሺ፣ ወደ ሌላኛው ጥያቄ እንሂድ። አንድ ምክር ስጠኝ። ከጓደኛዬ ጋር በፍቅር 5 ዓመት ኖረናል። ተዋውቀን በርቀት ቢሆንም በፊት ጥሩ ልጅ ነው። አሁን ግን በጣም ለእኔ ያለው አመለካከት በጣም የወረደ ነው። ሲገባ አይደውልም፣ ግን እኔ ካርድ ሞልቼ ቀጥታ ስደውልለት ብቻ ነው የሚያወራኝ እና ምን ማድረግ አለብኝ? እባክህን ምከረኝ ይላል። እዚህ ጋር በእርግጥ የተብራራ ጥያቄ አይደለም እህቴ፣ ለመናገር ወይም ደግሞ ለመወሰን የሚከብድ አይነት ነው። ግለሰቡ ኢንተርኔት ይጠቀማል ወይ? ቴሌግራም፣ ሌሎች ሌሎች access ኦችን ይጠቀማል ወይ? ከዚህ በፊት ታወሩ ነበር ወይ? ከዛ በኋላ የመጣ ይሄ መሰልቸት አይነት ስሜት ከሆነ ግን አሁንም በባለፈው አውርተናል። በፍቅር ግንኙነት ውስጥ ወንዶች በቀላሉ ሴቶች ሲንሰፈሰፉላቸው ላወኩሽ ናኩሽ አይነት ስሜት ይጋለጣሉ ብለናል። በምንም አይነት ሁኔታ ወንድ ልጅ የጊዜ ቁርጠኝነት ከሌለው ያ ነገር አስቸጋሪ ነው። እባካችሁ እየሰማችሁኝ አይደለም ማለት ነው። ወንድ ልጅ የጊዜ ቁርጠኝነት ለእናንተ ሊያሳይ ይገባል። ይህ ግለሰብ even እንኳን ቴሌግራም፣ ዋትሳፕ ባይኖረው በርቀት ፍቅር ውስጥ እስካላችሁ ድረስ፣ የተለያየ ሀገር ላይ እስካላችሁ ድረስ በቀጥታ ደውሎ ማናገር economical ችግር ሊፈጥር እንደሚችል ይገነዘባል። ስለዚህ ባይኖረው እንኳን ኖሮት ላንቺ ሲል የማውራት ጤናማ ስሜት ሊኖረው ይገባል። ያን የማድረግ አቅምና ፍላጎት ከሌለው ግን ይሄ ጤናማ ፍቅር አይደለም። ፍቅር በአንዱ ግለሰብ አቅምና በአንዱ ግለሰብ ፍላጎት የሚመሰረት አይደለም እህቶቼ። ስለዚህ እኔ የምመክርሽ ይሄ ግለሰብ ለራሱና ለተሰማው ስሜት መተው ነው። እንደዚህ አይነት ነገር ሲፈጠር ሌላ ነገር ውስጥ አትግቡ ብለናል አይደለም? ግለሰቡ እንደዚህ አይነት እናንተን የመሰልቸት አወኩሽ ናኩሽ አይነት ስሜት ሲሰማው ለተሰማው ስሜትና ለራሱ ተውት ብለናል። I know ሊከብድ ይችላል። አእምሮአችን ግን ይሄን ይለምዳል። አእምሮአችን አንዴ ሲለምድ ግን ደግሞ ቆራጥ መሆን ያስፈልጋል። አንድ ግለሰብ እንዳጠፋ ከተረዳን፣ ጥፋተኛ እንደሆነ ከተገነዘብን፣ ምክንያት ካለን ከተውነው ተውነዋል። አእምሯችንን አንዴ ደግሞ የብዙ ሴቶች መሰረታዊ ችግር እህቶቼ፣ ወንድ ልጅ ጥላችሁት ስትሄዱ ተመልሶ ሊመጣ ይችላል። ያጠፋው ጥፋት ግን recognize መደረግ መቻል አለበት። ያጠፋው ጥፋት እጅግ በጣም ከባድና አስቸጋሪ ከሆነ ግን ሁለተኛ እድል መስጠቱ ጤናማና አስፈላጊ አይደለም። በተለይ አንድ ወንድ ልጅ እንደማያፈቅርሽ ደጋግሞ ደጋግሞ ነግሮሽ የሄደ ወንድ ልጅ አንቺ ጥለሽው ስትሄጂ ተመልሶ ሲመጣ ያፈቅርሻል ማለት አይደለም። በባለፈው አውርተናል። ወንድ ልጅ ስተውት ይህ የሰው ባህሪ ነው። ሰው ልጅ ስትተውት ምን ነው ብሎ ይመጣል። ለምን የሚል ጥያቄ አእምሮ ስለሚፈጠር ለዛ ጥያቄ መልስ ስለሚፈልግ፣ ተረድታችሁኛል አይደለም? ስለዚህ እባካችሁ ለጊዜ ቁርጠኛ የሌለው ወንድ ልጅን መተው ነው። ሌላ ምንም አይነት ነገር ውስጥ መግባት አያስፈልግም። ፍቅር በአንዱ ግለሰብ አቅምና ጉልበት የሚመሰረት አይደለም። እዚህ ጋር ግን still የእናንተም ጥፋት ካለ ግን ቆም ብሎ ማሰብ ያስፈልጋል። አንዳንዴ ሴቶች መሰረታዊ ችግር እናንተም ጋር ሊኖር ይችላል። በተለይ የመበሳጨት፣ እሱ ብቻ እናንተን ፍቅር ላይ እሱ ብቻ የመጣር አይነት ባህሪ መጀመሪያ ከነበረና በኋላ ላይ ደክሞት ሲተው ግን እናንተ የጣራችሁ ከሆነ እሱ አስቸጋሪ ነው የሚሆነው። ከመጀመሪያ ጀምሮ መልካም የሆነ ግንኙነት ኖሮ ግን መሀል ላይ የሚኖር የመሰልቸት ስሜት ከሆነ ግን ግለሰቡ ለተሰማው ስሜትና ለራሱ መተው ነው። ወደ ሌላ ጥያቄ እንሂድ። ይሄኛው የሚለው ግለሰቡን እንደምትወደው ስትነግረው አረጋግጭልኝ አይነት ባህሪ ነው የሚያሳያት። በተለይ እዚህ እንደተረዳሁት ከሆነ ልርዳህ ምናምን የሚለው የእርዳታ ጥያቄ ከሆነ ፍቅር ግንኙነት ውስጥ የመዋደድና የመፈቃቀር ልኬቱ በመረዳዳት አይደለም። በባለፈው አውርተናል። ወንድ ልጅ ለሚያፈቅራት ሴት ልጅን እንደምትወጂኝ በመርዳት አረጋግጭኝ አይልም፣ አረጋግጭልኝ አይልም። ተረድታችሁኛል አይደለም? ፍቅር ግንኙነት ውስጥ ማስመሰል ከባድ አይደለም። አንድ ሰው የሚያገኘው ጥቅም ካለ ያን ጥቅም እንዲያገኝ ሊያስመስል ይችላል። ማስመሰል እንዳይሸውዳችሁ እህቶች። እኔ የሆነች ሴት ካለች ከዛች ሴት የማገኘው የገንዘብ ጥቅም ወይም ደግሞ የሆነ ጥቅም ካለኝ ያን ጥቅም ለማግኘት ማስመሰል እችላለሁ። ሰው ማስመሰል ችግር የለበትም። ግን ያኛው ግለሰብ ግን ሊገነዘበው ይገባል። ይሄ በተለይ እርዳታ አድርገሽ ፍቅርሽን አሳይኝ፣ ይሄ ጤናማ አይደለም። ይሄ የወጣ ባህሪ ነው። Block አድርገሽዋል፣ እንኳንም block አድርግሽው። አንድ ወንድ ልጅ ለአንቺ የጊዜ ቁርጠኝነት የሚያሳይሽ ወይም ደግሞ የፍቅር ልኬቱን የሚያሳይሽ በእርዳታሽ ልክና በምታደርጊለት ጥቅም ከሆነ ይሄ ጤናማ አይደለም። ወንድ ልጅ በፍቅር ግንኙነት ውስጥ ለሚያፈቅራት ሴት ልጅ ማለት ነው፣ ይሄ የ trust issue ን አያመጣም። እርጅኝና ይሄ የወንድ ልጅ ጤናማ ባህሪ አይደለም። ወንድ ልጅ በፍቅር ግንኙነት ውስጥ እርጅኝና ማፍቀርሽን አሳይኝ አይልም። ይሄ ጤናማ ፍቅር ምልክት አይደለም። እባካችሁ፣ ይሄ የወንድ ልጅ ተፈጥሯዊ ባህሪ አይደለም። ወንድ ልጅ ይሄ ተፈጥሯዊ ባህሪው አይደለም። ከሴት ልጅ እርዳታ ጠይቆ እንደምታፈቅሪኝ አሳይኝ አይልም። ተፈጥሯዊ ባህሪ አይደለም። ወንድ ልጅ ሴቷ እሱ ጋር መጥታ ምቾት እንዲሰማት ያደርጋል እንጂ ጭራሽ የመጎርበጥ ስሜት እንዲህ አይነት ስሜት እንዲሰማት አያደርግም። በመሰረቱ ጤናማ ፍቅር ውስጥ ወንድ ልጅ ሴቷ ላይ economical ጥገኝነትን አይፈልግም። በአብዛኛው ጊዜ ምርጫ አይኖረውም። ይህ የወንድ ልጅ ተፈጥሯዊ ባህሪ አይደለም። እባካችሁ በአጠቃላይ በዛሬ ጥያቄዎች ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።